ዋሽተሻል እማዬ ዋሽተሻል፣ እህል ባፍሽ ሳይዞር ጠገብኩኝ ብለሻል፣ ስትጎርሽ ሳላይ በላሁኝ ብለሻል። እናቴ ዋሽተሻል፣ አንቺን ያቆይልኝ ይህ ነው ልመናዬ። ብተራብ ስሜ ነሽ ብታወቅ ዝናዬ።
በጣም ያው በሱም አመሰግናለሁ። በዚህም ደግሞ በመፈጠሩ እኔም አዝናለሁ። ግን ሁሌ በግድ የሚሆን ነገር ስለሌለ የሆነውን ሆኖ አምኖ መቀበል ነው።
ሰላም ሰላም፣ ውድ የተከበራችሁ የእኔ የሸዋ ተጉለት ሚዲያ ተከታታይ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን። ዛሬ እንግዲህ በፋኒና በሳምሪ ነው የመጣሁላችሁ ማለት ነው። በጣም ይገርማል። እንግዲህ ፋኒና ሳምሪ በጣም የሚዋደዱ ፍቅረኛሞች የሁለት ልጆች እናትና አባት ናቸው ማለት ነው። እንግዲህ ሳምሪ ማለት የማናት የዛች ማናት ስሟ በእናታችሁ እናቷ ተሳደቢዋ ወይኔ ጂጂ ማለት ነው። የጂጂ ልጅ ናት ማለት ነው። ፋኒ ደግሞ ጨዋ ቤተሰብ ያሳደገው እርግት ያለ ልጅ እውነት እኔ አነጋገሩ ራሱ የሚመቸኝ በጣም ደስ የሚል ልጅ ማለት ነው። እና እንግዲህ አብረው ነበር የሚኖሩት ማለት ነው። መቴ ጂጂ ተብዬዋ እንግዲህ እነሱን ለማለያየት ያልፈነቀለችው ድንጋይ የለም ማለት ነው። እንግዲህ ትናንት ነው ቪዲዮን ያየሁት፣ ግን ለመስራት እንትን አላለኝም ከትና ማለት ነው። ቪዲዮም የለቀቀው እንግዲህ እስከ ዛሬ አብረን እንደነበርን ሁሉ ዛሬ ላይ ደግሞ አብረን እንዳልሆንን እነግራችኋለሁ። ብዙ ነገሮችን አሳልፈናል በውስጥ። ምን ነው በዚህ በአጭር ጊዜ ትሉኝ ይሆናል፣ ግን አጭር ጊዜ አይደለም። በጣም ብዙ ሰውም በመሀላችን ገብቶ እኛን ለማግባባት ሞክረዋል፣ ግን ልንግባባ አልቻልንም። እንግዲህ መለያየት ደረጃ ላይ ደርሰናል። እኔም በምፈልግበት ጊዜ ልጆቼን እየሄድኩኝ እጠይቃለሁ። ልጆቼ እኔ ጋ አይደሉም፣ እሷ ጋ ናቸው። እንግዲህ ሳምሪም ልጆቿን ይዛ ለብቻዋ ትኖራለች፣ እኔም እንደዛው ለብቻዬ እኖራለሁ ማለት ነው። ከአሁን በኋላ በዩቲዩብም ሆነ በምንም ብቻችንን ነው የምንመጣው፣ ለየብቻ አብረን አንመጣም፣ እንዳትጠብቁን ብሎ እንግዲህ ፋኒ ነግሮናል ማለት ነው። ፋኒ እንግዲህ ይህንን ሲነግር እኔ የሆነ prank ነገር ምናምን ነው የመሰለኝ፣ እውነት ነው የምላችሁና ብዙ ሰው comment ላይ ሳይ እንግዲህ ግማሹ እንኳን ተገላገልካት ይላል። የኛ ሰው ከባድ ነው። ምንም ቢሆን እኮ የልጁ እናት ናት። ደግሞ ሳምሪ በጣም ጥሩ ልጅ ናት። እንደ እናቷ አይደለችም፣ በእናቷ አልወጣችም። እና እንደዛ እያላችሁ comment የምትጽፉ ሰዎች በእውነት እናንተ በጣም ታሳዝናላችሁ ነው የምለው። እና ምክንያቱም ሳምሪ ጥሩ ልጅ ናት። ይህን ያክል መጥፎ ልጅ የምትባል አይደለችም። ከጂጂ ጋር ስትገጥም ምናልባት እንግዲህ አሁን ከፋኒ ስትለይ ጂጂ ጋር ስትሆን ምን እንደምትሆን ባላውቅም እኔ እስካሁን እስከማያት ድረስ እርግት ያለች ልጅ፣ ሰውን የምትወድ፣ ሰውን የምታከብር ናት። ያው አንዳንዴ ፋኒና እሷ አንድ ላይ ሲመጡ ትንሽ አነጋገሯ ቀደም ቀደም ብትልም ደግሞ ይሄ የሁሉም ተፈጥሮ ነው ማለት ነው። ግን እንግዲህ ጂጂ ምን እንዳደረገቻት ባላውቅም፣ በምን ምክንያታቸው እንደተለያዩ ባላውቅም ፋኒና ሳምሪ ተለያዩ ማለት ነው። በጣም ያሳዝናል እናንተ። በቃ እውነትም የመጨረሻው ዘመን ላይ ነው ማለት ነው ያለ ነው። ፈጣሪ ሆይ ለንስሐ አብቃን ነው እውነት። ሰው በጣም የሚዋደድ ሰው ይሞታል። ትሁት ሰው፣ ሰውን አክባሪ፣ እግዚአብሔርን የሚፈራ ሰው ምድር ላይ ቆይም ይሞታል። ትዳሩን የሚያከብር ሰው ምን ነካው ሳትሉ ምን እንደነካው ሳይታወቅ ይፋታል። ብቻ ብዙ ነገር ብዙ ነገር ነው ያለው። እውነት እኔ ፋኒና ሳምሪ ይፋታሉ ብዬ አስቤ አላቅም። ሳምሪ ራሱ ፋኒን ትታ መኖር ትችላለች ብዬ በፍጹም አስቤ ራሱ አላውቅም። ሲቀጥል እኔ ፋኒ prank እያደረገን ወይስ ምንድን ነው ብዬ ነበርና በጣም ከባድ ነው። እሱም እንግዲህ እንደዛ እንዳይመስላችሁ እኔ እንደዚህ ዩቱብ ላይ መጥቼ እንደዚህ እንትን ማለት አልፈልግም። ይሄ እውነታውና እውነታው ብቻ ነው። ስለዚህ እኔና ሳምሪ ተለያይተናል አለ ማለት ነው። እኔ በጣም የሚገረመኝ እውነት በቃ በዚህ ልክ ነው ማለት ነው።
የሚዋደድ ሰው በቃ ሰው ሲዋደድ የባስ እየተዋደደ የሚሄድ ይመስለኝ ነበረ። ምን አይነት ሴጣን በመሀላቸው ቢገባ ነው ግን እውነት እንደ ሰው እንኳን እንደዚህ በትዳራቸው፣ በቤታቸው፣ በልጆቻቸው እንደ ሰው እንኳን አይቀልዱም ፋኒና ሳምሪ ማለት ነው። እንደዚህ prank ተባብለው ምናምን ቢመጡ እንኳን ራሱ ለክፉ የማይሰጣቸውን ነገር ነው እንጂ እንደዚህ አሁን እንደነ አብርሃም፣ እንደነ ሩታ፣ እንደነ ዳኔ ጽጌ ምናምን እንደዚህ እየተቧቀሱ ምናምን የሚመጡበት እንኳን prank የላቸውም። የሆነ እርግት ያለ ኑሮ ነበር የነበራቸው እና እኔ ምን አይነት ሴጣን እንደገባቸው አላቅም። ብቻ በጣም ያሳዝናል። በጣም ከባድ ነው እውነት። እኔ ምን እንደምል አላቅም። እንግዲህ ፈጣሪ እሱ ያስበን ነው። ምክንያቱም ያው ደህና ሰው እንደማይበረክተው ሁሉ መልካም ትዳርና መልካም ሕይወት ያለው ሰው ምን ጊዜ ተለያዩ ወይም ምን ጊዜ ተፋቱ ሳይባል ተፋተዋል እኮ ሲባል ትሰማላችሁና ከባድ ነው። እንደው ፈጣሪ ምሕረቱን ያምጣልን በሁሉም ነገር ማለት ነው። እኔ ፋኒና ሳምሪ ይለያያሉ ብዬ አንድ ቀን አስቤ ራሱ አላውቅም ማለት ነው። ለማንኛውም እንግዲህ የልጆቻችሁ አምላክ አንድ ቢያደርጋችሁ ደስ ይለናል። ምክንያቱም ከወለዳችሁ በኋላ ልጆቻችሁን አብራችሁ ብታሳድጉ ጥሩ ነው ብዬ ነው የምለው ማለት ነው። ልጅ ከእናትና ከአባቱ ተለይቶ ሲያድግ ትንሽ ከባድ ነው። ግን እናትም አባትም መሀል ፍቅርን እያየ ሲያድግ በጣም ደስ ይላል፣ ላደለው ሰው ማለት ነው። እና የእናትን ፍቅር አግኝቶ የአባትን ፍቅር ሲያጣ ምን ያክል ከባድ እንደሆነ እንግዲህ ሁላችሁ የምታውቁት ናችሁ። ግን ፋኒ ሁሉንም ትታችሁ ጂጂ የምትባለውንም ቀውስ ትታችኋት ሁላችሁም እርግፍ አድርጋችሁ ትታችሁ ልጆቻችሁን አይታችሁ ለልጆቻችሁ ብትኖሩ ጥሩ ነበር። አንተም ብለኸዋል እንግዲህ እስከ ዛሬም ልጅ እያልን ነበረ። እንግዲህ ልጅ ደግሞ እኛ ደህና ስንሆን ነው ልጅ የሚኖረው ብለሃል። እንግዲህ በውስጣችሁ የተፈጠረውን ባናቅም ፈጣሪ አንድ ቢያደርጋችሁ መልካም ነው። አንድ ያርጋችሁ ነው ምለው፣ ሌላ ምንም ምለው ነገር የለም። ለዚህ ቻናል አዲስ የሆናችሁ ቻናሉ subscribe እያደረጋችሁ ቤተሰብ ሁኑ። ነባር ቤተሰቦቼ ደግሞ like፣ share እያደረጋችሁ አበረታቱኝ ማለት ነው። ሰላማችሁ ይብዛልኝ። መልካም ምኞታችሁን ተመኙላቸው። በመመኘት ብዙ ነገር ይገኛልና እንግዲህ አንድ ላይ ደግሞ ታርቀናል ብለው እንዲመጡ ፈጣሪ ይርዳቸው። እኔ ሌላ ምንም ምለው ነገር የለ። እውነት ከባድ ነው።
ዋሽተሻል እማዬ ዋሽተሻል፣ እህል ባፍሽ ሳይዞር ጠገብኩኝ ብለሻል፣ ስትጎርሽ ሳላይ በላሁኝ ብለሻል። እናቴ ዋሽተሻል፣ አንቺን ያቆይልኝ ይህ ነው ልመናዬ።